ብዙ አለቆች መስማት የተሳናቸው ይመስል ትዕዛዝ ብቻ ነው የሚያስተላልፉት። ሰላም፣ ወደ ቻናሌ እንኳን በደህና መጣችሁ። ዛሬ በሰራተኞች ዘንድ ተወዳጅ ምርጥ አለቃ እንድትሆን የሚረዱህን አምስት ሚስጥሮች ላካፍልህ መጥቻለሁ። በእርግጥ ምርጥ አለቃ መሆን ለስኬታማ ቡድን ወሳኝ መሆኑን ሁላችንም እናውቃለን። ሰራተኞች ዋጋ ሲሰማቸው፣ ሲደገፉና ሲበረታቱ የበለጠ ተነሳሽነት ይኖራቸዋል፣ ውጤታማም ይሆናሉ። እናም ለስራቸው ያደሩ ይሆናሉ። ስለዚህ እንጀምር። እስከ መጨረሻው አብራችሁኝ ቆዩ። አንደኛ፣ ማዳመጥ። ሰራተኞችህን ማዳመጥ ምን ያህል አስፈላጊ እንደሆነ ልነግርህ እፈልጋለሁ። ብዙ አለቆች መስማት የተሳናቸው ይመስል ትዕዛዝ ብቻ ነው የሚያስተላልፉት። ሰራተኞችን ለማዳመጥ ጊዜ ስትወስድ ሐሳባቸውን፣ ስጋቶቻቸውንና የአመለካከት ነጥቦቻቸውን ትገነዘባለህ። ይህ ደግሞ መተማመንና መከባበርን ይፈጥራል። እንዴት በተሻለ ሁኔታ ማዳመጥ ይቻላል? ትኩረት ስጥ። አንድ ሰው ሲያናግርህ ስልክህን አስቀምጥ፣ ላፕቶፕህን ዝጋ፣ ፊት ለፊት ተያይ፣ አዳምጠው፣ ምን እንደሚል በደንብ ስማው። ጥያቄዎችን ጠይቅ። ግልጽ ያልሆነ ነገር አለ? ተጨማሪ መረጃ ለማግኘት ጥያቄዎችን ጠይቅ። አታቋርጥ። ሰራተኞች ሀሳባቸውን እስኪጨርሱ ድረስ ጠብቅ። የሰሙትን በአጭሩ በመግለጽ መረዳትህን አረጋግጥ። በጽሞና አዳምጣቸው። በጥያቄያቸው መሰረት ጥያቄያቸውን በትክክል መልስላቸው። ሁለተኛ፣ ግልጽነትና ሐቀኝነት። ግልጽነትና ሐቀኝነት በስራ ቦታ ውስጥ በጣም አስፈላጊ ናቸው። ሰራተኞች ምን እየተከናወነ እንዳለና ምን እንደሚጠበቅባቸው ማወቅ አለባቸው። ግልጽ ስትሆንላቸው አላስፈላጊ ጭንቀቶችንና ድብርትን ማስወገድ ትችላለህ። ግልጽነትና ሐቀኝነትን እንዴት መተግበር ይቻላል? ሁልጊዜ ወቅታዊ መረጃ ስጣቸው። ስለ ኩባንያው ዜና፣ ለውጦችና የወደፊት እቅዶች አዘውትረህ አሳውቃቸው። የወደፊት እቅዶች አዘውትረህ አሳውቃቸው። ሁልጊዜ ክፍት ሁን። ለጥያቄዎች መልስ መስጠትና ግብረ መልስ ለመቀበል ፈቃደኛ ሁን። እውነቱን ተናገር። ምንም እንኳ ለመስማት የሚከብድ ቢሆንም እንኳ ትክክለኛውን ነገር ከመናገር ወደኋላ አትበል። ሶስተኛ፣ ማበረታታትና ማድነቅ። ሁሉም ሰው ዋጋ ሲሰጠውና ሲደነቅ ይወዳል። ሰራተኞችን ስታበረታታና ስታደንቅ በራስ መተማመናቸው ይጨምራል። ለስራቸው ያላቸው ተነሳሽነት ይጨምራል። ለኩባንያው ያላቸው ታማኝነት ይጨምራል። የኔነት ስሜታቸው እጅግ በጣም ከፍ ይላል። ማበረታቻና አድናቆትን እንዴት መግለጽ ይቻላል? በአደባባይ አመስግናቸው። በስብሰባ ላይ ወይም በኢሜይል ጥሩ ስራ እንደሰሩ ንገራቸው። ግልጽ ደብዳቤ ጻፍ። በተለይ ላደረጉት ነገር አመስግናቸው። ለስኬቶቻቸው ትኩረት ስጥ። ትልቅም ይሁን ትንሽ ስኬቶቻቸውን አክብር። አራተኛ፣ እድገትን መደገፍ። ምርጥ አለቃ የሰራተኞቹን እድገት ይደግፋል። ሰራተኞች ሙያቸውን እንዲያዳብሩ እድል ስትሰጣቸው ለእነሱ እንደምታስብላቸው ያሳያል። እድገትን እንዴት መደገፍ ይቻላል? የስልጠና እድሎችን ስጣቸው። ኮርሶችን፣ ሴሚናሮችንና አውደ ጥናቶችን እንዲከታተሉ እርዳቸው። አዳዲስ ፕሮጀክቶችን እንዲሞክሩ አበረታታቸው።
ከምቾት ቀጠናቸው እንዲወጡና አዳዲስ ነገሮችን እንዲማሩ እድል ስጣቸው። ሙያዊ አማካሪ ሁናቸው። ግብ እንዲያወጡና እንዲሳኩ እርዳቸው። አምስተኛ፣ ሚዛናዊነትን ማበረታታት። በስራና በግል ህይወት መካከል ሚዛን መጠበቅ ለሰራተኞች እድገት በጣም አስፈላጊ ነው። ሰራተኞችህን ሚዛናዊ ህይወት እንዲኖሩ ስትረዳቸው የበለጠ ደስተኞች፣ ጤናማና ውጤታማ ይሆናሉ። ሚዛናዊነትን እንዴት ማበረታታት ይቻላል? የስራ ሰዓት እንዲመርጡ ፍቀድላቸው። ተለዋዋጭ የጊዜ ሰሌዳዎችን አቅርብ። የርቀት ስራን ደግፍ። ከቤት ሆነው እንዲሰሩ እድል ስጣቸው። የእረፍት ጊዜ እንዲወስዱ አበረታታቸው። ለእረፍት ጊዜያቸው እቅድ እንዲያወጡና እንዲዝናኑ አበረታታቸው። ከስራ ውጪ ከስራ ጋር የተያያዙ ነገሮችን አታድርግ። ከስራ ሰዓት ውጪ ኢሜሎችን ከመላክ ወይም ከመደወል ተቆጠብ። ነፃነታቸውን ጠብቅላቸው። እነዚህ ሰራተኞች የሚወዱህ ምርጥ አለቃ እንድትሆን የሚረዱህ አምስት ሚስጥሮች ናቸው። አስታውስ፣ ጥሩ መሪ መሆን ማለት ሰዎችን ማነሳሳት፣ ማበረታታትና መደገፍ ማለት ነው። እነዚህ ሚስጥሮች በተግባር ላይ በማዋል የስራ ቦታዎችህን አስደሳችና ውጤታማ ማድረግ ትችላለህ። ስለተመለከታችሁኝ አመሰግናለሁ። ይህ ቪዲዮ ጠቃሚ እንደነበር ተስፋ አደርጋለሁ። Like፣ share ማድረግና ለቻናሌ subscribe ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።